ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎችን እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። ለክርስትና እምነት ተከታዮች እንኳን ለቀዳም ሹር ትንሳኤ በዓል ዋዜማ አደረሳችሁ እያልን መልካም ምኞታችንን እንገልጻለን። የዕለቱ የህብር ሬዲዮ ዜናዎችን ከማሰማታችን በፊት ዋና ዋና ዜናዎችን እነሆ። ህወሓትና ሸኔ ሲል መንግስት ያወጣው መግለጫ ድጋፍና ተቃውሞ እያስከተለ መሆኑ፣ የኑሮ ውድነቱና የበዓል ገበያው ባለሀብቶችን ጭምር እያሳሰበ መምጣት፣ የትውልደ ኢትዮጵያኖቹ ስኬት በውጭ ሀገር፣ የኡበርና ሊፍት አሽከርካሪዎችን በተመለከተ የባለስልጣናቱ አስተያየትና የመጣው ተጽዕኖ፣ የወላይታ ዓለም አቀፍ ማህበር ጥሪ፣ የሶማሌ ክልል ምክትል ፕሬዚዳንትና ሌሎችም ወቅታዊ መረጃዎች አሉን። ዝርዝሩን እነሆ። ህዝባችን በየጊዜው የሚፈጸምበትን የሞት ድግስ በቃ ብሎ ለትንሳኤ በጋራ ይነሳ ሲል አብን ባወጣው የትንሳኤ መግለጫ ገለጸ። የአማራ ብሔራዊ ንቅናቄ ለክርስትና እምነት ተከታዮች፣ የንቅናቄያችን አመራሮች፣ አባላትና ደጋፊዎች እንዲሁም ለመላው የኢትዮጵያ ህዝብ እንኳን ለ2013 ዓ.ም የትንሳኤ በዓል አደረሳችሁ ሲል ባወጣው መግለጫ በአማራ ህዝብ ላይ አነጣጥሮ እየተፈጸመ ያለው ጥቃት ሊቆም የሚችለው በጋራ መነሳት ሲቻል መሆኑን ይጠቅሳል። በክርስትና እምነት ተከታዮች ዘንድ በታላቅ ድምቀት ከሚከበሩ በዓላት መካከል አንዱ የጌታችንና መድኃኒታችን ኢየሱስ ክርስቶስ የትንሳኤ በዓል ነው። ትንሳኤ የሚለው ቃል በክርስትና ሃይማኖት አስተምህሮት መነሳት ማለት ሲሆን ጌታችንና መድኃኒታችን ኢየሱስ ክርስቶስ አዳም በሳተ ጊዜ ከልጅ ልጅ ተወልጄ አድንሃለሁ ብሎ በገባለት ቃል መሰረት በቀራንዮ ተሰቅሎ በሶስተኛው ዕለት መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል የመቃብር ጠባቂዎች ብርታት ሳያግደው መቃብርን ድል አድርጎ መነሳቱን የምናበስርበት የምናስብበት የፍቅርና የደስታ በዓል ነው ሲል አብን በመግለጫው ስለ መንፈሳዊ በዓሉ ጽፏል። የትንሳኤ በዓል የሞት ፉከራና የጉልበተኞች ጉርምርምታን ሳይፈሩ በጽናትና በእውነት ጠንክረው ለሚቆሙ ከሞት በኋላ ሕይወት ከመቃብር አጠገብ ትንሳኤ መኖሩን የመቃብር ጠባቂዎች ብርታት ትንሳኤ ማስቀረት እንዳልቻለ የምንማርበት ታላቅ በዓል ነው ብለዋል። ዛሬ በሕዝባችን ላይ በየቦታው የሚፈጸመው ጭፍጨፋ፣ መፈናቀል፣ መሰደድና መታረዝ የተለመደና ነባራዊ እየሆነ መጥቷል። ሕዝባችን ከዚህ የህልውና ስጋት ተላቆ የፍትህና እኩልነት ትንሳኤ እውን የሚያደርግበት ጊዜ ሩቅ አይደለም ሲል አብን በዚሁ መግለጫው ጠቅሷል። ሕዝባችን በየጊዜው የሚፈጸምበት የሞት ድግስ በቃ ብሎ ለትንሳኤው በጋራ የሚነሳበት ጊዜ አሁን ነው። ጊዜው አሁን መሆኑን በመገንዘብ በንቅናቄያችን ጎን ተሰልፎ ለዳግም መነሳት አሻራውን እንዲያሳርፍ በዚህ አጋጣሚ አብን ጥሪውን ያቀርባል ሲል ይገልጻል። ዘንድሮ የምናከብረው የትንሳኤ በዓል ከሌላው ጊዜ የተለየ መልክ ያለው ነው። የዘንድሮ ትንሳኤ በዓል የምናከብረው በተለያዩ የአገሪቱ አካባቢዎች የአማራ ሕዝብ በማንነቱ ምክንያት ሰፊ ጭፍጨፋ እየተፈጸመበትና ከጭፍጨፋው የተረፉ ወገኖቻችን ሜዳ ላይ ተበትነው ባሉበት እንዲሁም በሀገራችን እጅግ አሳሳቢ በሆነውና የበርካታ ሰዎች ሕይወትን እየቀጠፈ በሚገኘው የኮሮና ቫይረስ ወረርሽኝ ምክንያት እንደ አገር በተጨናነቅንበት ወቅት ነው በማለት ገልጾታል። አብን አያይዞም ለህዝቡ ባቀረበው ጥሪ ህዝባችን ከሚፈጸምበት ማንነት ተኮር ጭፍጨፋዎች አምልጠውና ከቀያቸው ተፈናቅለው በተለያዩ አካባቢዎች ተጠልለው የሚገኙ ወገኖቻችንን በማሰብና በዓልን ከነሱ ጋር በማሳለፍ ወገናዊ አለኝታይነቱን በተግባር እንዲያረጋግጥ ሲል አብን ጥሪ አቅርበዋል። በበዓል ወቅትም ሆነ ከበዓል በፊትና በኋላ በምናደርጋቸው እንቅስቃሴዎች ሁሉ አሳሳቢውን የኮሮና ቫይረስ ስርጭት በማያባብስ መልኩና በጥንቃቄ እንዲሆን አብን ያሳስባል ብለዋል። የህዝባችን ጠላቶች መቼውም እንደማይተኙልን አውቀን በበዓል ወቅት ሁላችንም የአካባቢያችንን ሰላምና ደህንነት በመጠበቅና የሰላም ዘብ በመሆን በዓሉን ማክበር ይገባል ሲል አብን ጥሪ አቅርበዋል። ይህ በእንዲህ እንዳለ አብን በተደጋጋሚ በሚያወጣቸው መግለጫዎች ላይ አዴፓ ወይም ብአዴንን የመቃብር ጠባቂ እንጂ የአማራን ህዝብ ከሞትና ችግር የማይከላከል አድርጎ ያቀርብ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በነገው ዕለት በኢትዮጵያና በመላው ዓለም ለሚገኙ የክርስትና እምነት ተከታዮች ዘንድ ለሚከበረው የታላቁ የትንሣኤ በዓል የሚውል ሸመታ እየተካሄደ ይገኛል። የምርቶቹ ዋጋ መጨመር ግን እንኳን ድሃው ኢትዮጵያዊን አይደለም ገንዘቡና አቅሙ ያላቸው የተባሉትንም ማስደንገጡ አልቀረም። በዓሉን በዓል ለማስመሰል አዲስ አበባ ውስጥ ወደ በግተራ ጎራ ያሉትም የምጣኔ ሀብት ባለሙያና የተለያዩ ድርጅቶችን በመምራትና በማማከር የሚታወቁትም ትውልደ ኢትዮጵያዊና የአሜሪካ ዜግነት ያላቸው አቶ ዘመዴነህ ንጋቱ በፋሲካ ወይም በታላቁ የትንሣኤ ዋዜማ ወደ ገበያ ወጣሁኝ። ሁሉም ሰው በስራ ተጠምዷል። የአንድ ትልቅ በግ ዋጋም የኢትዮጵያ 17,000 ብር ወይም የአሜሪካ $405 ሲጠራለትም ለማመን በጣም ይከብዳል በማለትም የእምነቱ ተከታዮችም ላለፉት 55 ቀናትም ከአልሚ ምግቦች ከሆኑትም ከስጋም፣ ከእንቁላል፣ ከቅቤም፣ ከወተት ታቅበው ጾማቸውን ለመፈሰክ የሚያደርጉትን ሩጫና ከፊታቸው የተደቀነውን የሸቀጦችን ዋጋም ሰማይ መጥቀስን ወገብ ሰባሪነትን አቶ ዘመዴነህ በአግራሞትም ከትበውታል። 66.39 ሚሊዮን የሚጠጋ የቀንድ ከብቶች ያላትና በአፍሪካ አህጉርም በቀንድ ከብቶች ምርቶቿ የመጀመሪያዊቱ ተርታም በዓለም በ10ኛ ደረጃ ላይ የምትገኘው ኢትዮጵያ የተለያዩ ዝርያ ያላቸው ወደ 24 ሚሊዮን የሚጠጉ በጎች ያላት ሲሆን 80% የአገሪቱ ሕዝብ ከግብርና ጋር በተያያዘ የኢኮኖሚ ዘርፍ ላይ የተሰማራ መሆኑ ቢነገርም በምርት አቅርቦትና በሸቀጦችም ዋጋ ላይ የሚታዩት አስገራሚ ክስተቶች እንቁላል ሳይቀር ከውጭ ሀገር ሊገባ ነው እስከሚል ውዝግብ አዘል ዘገባ በኢትዮጵያ ምድር መሰማቱ እውን ኢትዮጵያኖች በፈጣሪ ተስፋ የሚኖሩ ህዝቦች እንጂ ከእጅ ወደ አፍ የሚሆን ገቢ ያላቸው ኢትዮጵያኖች እንዴትስ አድርገው ያመሻሉ ይነጋሉ፣ ህይወትስ በኢትዮጵያ ምድር እንዴትስ ይቀጥላል የሚሉ በርካታዎች ናቸው። በዚህ አጋጣሚ የትንሳኤ በዓልን እንደየቤታቸውና እንደየአቅማችሁ ለምታከብሩ ወገኖቻችን መልካም የፋሲካ በዓል ይሁንላችሁ። ውጣ ውረዱም የበዛባችሁም ፈጣሪ ይጎብኛችሁ ለማለትም እንወዳለን።
በኦነግ ሸኔ ስም በታጠቁ ኃይሎች ትላንትም 15 የአማራ ብሔር ተወላጆች ተገለው ዛሬ የክልሉ ብልጽግና ፓርቲ ኃላፊ በፌስቡክ ጫጫታ የሚለወጥ ነገር የለም ሲሉ መግለጫ ወጡ። በኦነግ ሸኔ ስም ታጥቆ በሚንቀሳቀሰው ኃይል በአማራ ብሔር ተወላጆች ላይ ያነጣጠረው ጥቃት ተጠናክሮ የቀጠለ ሲሆን ትላንት ከምዕራብ ጎጃም ቡሬ ከተማ ወደ ነቀምት መስመር ሲጓዝ በነበረ የህዝብ ማመላለሻ አውቶቡስ ላይ ታጣቂዎቹ በፈጸሙት ጥቃት 15 የአማራ ብሔር ተወላጆችን ከአውቶቡሱ በመለየት በቋንቋ ጭምር እንዲለዩ ካደረጉ በኋላ በጭካኔ እንደገደሏቸው ከጥቃቱ ያመለጡ አጋልጠዋል። የአማራ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብርሃም አለኸኝ የትንሳኤ በዓልን ምክንያት በማድረግ ባወጡት መግለጫ በፌስቡክ ጫጫታ ሳይሆን በአንድነት በመቆም ትግላችንን መቀጠል አለብን ሲሉ ጥሪ አቅርበዋል። የሚደርስባቸውን ወቀሳ ለመከላከል ሞክረዋል። ሰሞኑን በአማራ ክልል በተደረጉት ህዝባዊ ሰልፎች ሞት በቃ ከማለት አልፈው በስልጣን ላይ የሚገኘው የአማራ ብልጽግና አዴፓ ወይም ብአዴን ከፍተኛ ወቀሳና ትችት የቀረበበት ሲሆን የትንሳኤ በዓልን አስመልክቶ የክልሉ ፓርቲ ጽህፈት ቤት ኃላፊ ባወጡት መግለጫ የግድያ ዜናዎችን እየከተቡ ዘገባ በመስራት ገዳዮቻችንን አናሸንፋቸውም። የገዳዮችን የጭካኔ ጥግ በዜና አውታሮቻችን እየተቀባበልን የህዝባችንን ስነ ልቦና በመሰባበር አሸናፊ መሆን አንችልም። እንደ ሰማዕታቱ ሁሉ ባመንበት ላመንበት ስንቆም፣ ስንታገልና ጸንተን ስንፋለማቸው ብቻ ከገዳዮቻችን እናሸንፋለን ሲሉ ጽፈዋል። የአዴፓ መሪዎች ቁጣ ሲበዛባቸው በንግግርና በመግለጫ ራሳቸውን ለመከላከልና ህዝቡን ለማዘናጋት ይሞክራሉ የሚል ወቀሳ ተደጋግሞ የቀረበ ቢሆንም በብሔር ተከፋፍለው በጎጥ ተከፋፍለው ሲናከሱ እንደሚውሉ ተደጋግሞ ተገልጿል። ይህንኑ ለመከላከል ይመስላል የምናሸንፈው በአንድነት ስንቆም ብቻ ነው። ጎንደር ጎጃምን፣ ጎጃም ሸዋን፣ ሸዋ ወሎን ሲያቅፍ እናሸንፋለን። በአሸናፊነታችን ከአንድነታችን ነው የክርስቶስ ደቀ መዛሙርት ያሸነፉት ይዘውት በተነሱት ቅዱስ ዓላማ ላይ ልዩነት ስላልነበራቸው ነው ሲሉ ጽፈዋል። ህብረታችን የይሁዳ ባህሪ ቢፈታተነውም እንደምናሸንፍ መጠራጠር የለብንም። ሐናና ቀያፋን የመሳሰሉ አጓጉል ሽማግሌዎች ቢገዳደሩንም ከፍታችንን አያስቀሩም። እንደ መጻጉዕ አይነት ከሃዲዎች ህልውናችንን ቢፈታተኑም ከማሸነፍ አያስቆሙንም በማለት የትንሳኤ በዓል ምክንያትን በማድረግ ያወጡት መግለጫ ይጠቅሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ መሬትን በወረራ በመያዝ በድንበር ይገባኛል ጥያቄም ከኢትዮጵያ ጋር ወታደራዊ ፍጥጫ ውስጥ የከረመችውን ሱዳንን ለመጎብኘትና እርቀ ሰላም ለማውረድ ሁለት የአሜሪካ የህዝብ እንደራሴዎች በመጪው ሰኞም ካርቱም ይገባሉ ተብሎ ይጠበቃል። በጸረ ኢትዮጵያ አቋሟ በምትታወቀው ግብጽ ጋር የወገነችው ሱዳን የህዳሴው ግድብ አቅራቢያ የመሬት ይገባኛል ጥያቄ አቀረበች። የሱዳን መንግስታዊ የዜና አገልግሎት ሱና እንደዘገበው በቅርቡ የፕሬዝዳንት ጆ ባይደን ልዩ መልእክተኛ በመሆን ወደ ኢትዮጵያ የመጡት የዴልዌር ግዛት የዲሞክራቲክ ፓርቲ የህዝብ እንደራሴው ክሪስ ኮን እንደዚሁም የሜሪላንዱ አቻቸው ሴናተር ክሪስ ቫን ሆለን ለ3 ቀናት የሚዘልቅ ኦፊሴላዊ ጉብኝት ለማድረግ ወደ ካርቱም የሚያቀኑ ሲሆን በምክር ቤቱ የውጭ ግንኙነት ኮሚቴ ውስጥ አባላት የሆኑት ሁለቱ የህግ አርቃቂዎች በሱዳን ቆይታቸው ከሽግግር መንግስቱ ጠቅላይ ሚኒስትር አብደላ ሐምዱክና የመስኖና የውሃ ሚኒስትሩ ያሲን አባስን ያነጋግራሉ ተብሎ ይጠበቃል። ሱዳን ቀደም ሲል ከአሸባሪነት ስም ዝርዝር እንድትወጣም ከፍተኛ ጥረት ማድረጋቸው የሚነገርላቸው ሴናተር ክሪስ ኮን እንደዚሁም በኢትዮጵያም ትግራይ ክልል የተፈጠረውን ሰው ሰራሽ ችግርን ተከትሎ የደረሰው የሰብአዊ ቀውስ እንዲቆም የቀድሞው የአሜሪካ አስተዳደር የውጭ ጉዳይ ሚኒስትር የነበሩት ማይክ ፖምፔዮ በጠቅላይ ሚኒስትር አብይ አህመድ ላይ ጫና እንዲፈጥሩ በግላቸው የጽሁፍ ጥሪ ያቀረቡት ሴናተር ቫን ሆለን በሱዳን ገዳሪፍ ግዛት ኡማ ራከባ የስደተኞች ካምፕ የሚገኙትን የኢትዮጵያን ስደተኞችን ይጎበኛሉም ተብሎ እንደሚጠበቅም ዜና አገልግሎቱ አክሎ ገልጿል። የሁለቱ የአሜሪካ የህዝብ እንደራሴዎች የሱዳን ጉብኝታቸው በአካባቢው ያለውን ውጥረትን በግንባር ተገኝቶ ለመገምገም መልካም አጋጣሚ ተደርጎ ቢወሰድም ከ40 ኪሎ ሜትር በላይ የኢትዮጵያ ግዛትን ዘልቆ የገባው ቅንጣት መሬትም አሳልፈን ለኢትዮጵያ አንሰጥም የሚል አቋም የያዘው ወታደራዊ የሱዳን አስተዳደርን ሐሳብ ለማስቀየር በኩል ከፍተኛ የቤት ስራ ይጠበቅባቸዋልም ተብሏል። ኢትዮጵያ በበኩሏም ከሱዳን ጋር ለሚደረገው ማንኛውም ድንበር ይገባኛል ጥያቄዎችና ድርድሮች ሱዳን በቅድሚያ የወረረችውን አካባቢ ለቃ መውጣት አለባት በሚለው አቋሟ ጸንታለች። ይህ በዚህ እንዳለ ኢትዮጵያ በአባይ ወንዝ ላይ በምትገነባው የህዳሴ ግድብ የሚገኝበት የቤንሻንጉል ጉሙዝ ክልል ይገባኛል ጥያቄ አለን ስትል ሱዳን በትላንትናው ዕለት በኦፊሴል አቋሟን ገልጻለች። ቀደም ሲል በተባራሪ መንገድ መረጃውን ስታሰራጭ የነበረችው ካርቱም በውጭ ጉዳይ ሚኒስትሯ አማካኝነት ያወጣችው መግለጫ በህዳሴው ግድብ የውሃ ሙሌትና ክንውን ጉዳይ ሆነም በድንበር ይገባኛል የሚነሳውን ድርድር ሊያካርረው እንደሚችል ተሰግቷል። የግብፅን ፍላጎት በቀጥተኛና በእጅ አዙር ታስፈጽማለች ለሚለው ሱዳን አዲስ ዙር የቤንሻንጉል ጉሙዝ አካባቢም ጥያቄ ከኢትዮጵያ በኩል የተሰጠ ምላሽም ባይኖርም የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በቅርቡ ነጋ ጠባ ለሚሰነዘሩ አሉባልታዎች ምላሽ አንሰጥም ማለታቸው መዘገባችን አይዘነጋም።
ጠቅላይ ሚኒስትሩ የአገሪቱን ምርጫ ከትንሳኤ ጋር አመሳሰሉት። ጠቅላይ ሚኒስትር አብይ አህመድ የትንሳኤ በዓልን አስመልክተው ዛሬ በጽህፈት ቤታቸው ባወጡት መግለጫ በርከት ያሉ ሃይማኖታዊ ጉዳዮችን ከዘረዘሩ በኋላ የዘንድሮ ትንሳኤ በዓል የምናከብረው በተስፋና በተጋድሎ መካከል ውስጥ ሆነን ነው ሲሉ የገለጹ ሲሆን፣ በዚሁ የጽሁፍ መግለጫቸው ጠቅላይ ሚኒስትሩ የዘንድሮ የትንሳኤ በዓል አስመልክተው ሃይማኖታዊ አንደምታዎችን የሚያጣቅሱ የእንኳን አደረሳችሁ መልእክቶችን ባለፉት ዓመታት እንዳደረጉ ጽፈዋል። በዚሁ መልእክታቸው በተስፋና በተጋድሎ መካከል ውስጥ ሆነን የምናከብረው በዓል ነው ያሉት ትንሳኤ በአንድ በኩል የሀገራችንን ትንሳኤ አሻግረን እያየን በተስፋ በሌላ በኩል ከፊታችን የተደረደሩ ፈተናዎች ከትንሳኤው እንዳያስቀሩን ከባድ ትግል እያደረግን ነው ሲሉ ጽፈዋል። ለብዙዎች ባይታይም የኢትዮጵያ ትንሳኤ እውን ከመሆን የሚቀር አይደለም በማለት መጪውን ሀገራዊ ምርጫ ከኢትዮጵያ ትንሳኤ ጋር አያይዘውታል። ጠቅላይ ሚኒስትሩን ጨምሮ ፓርቲያቸው በኦሮሚያ ክልል በብቸኝነት በሚወዳደርበት ሀገራዊ ምርጫን ከትንሳኤ በዓልና ከኢትዮጵያ ትንሳኤ ጋር የያዙት ጠቅላይ ሚኒስትሩ ፈተናዎች በርትተው መቆየታቸውንም ጠቅሰው ምርጫ ለማድረግና ግድባችንን በስኬት ሞልተን ለማጠናቀቅ ከጊዜና ከሁኔታዎች ጋር ትግል ስናደርግ ፈታኞቻችንም በሌላ አቅጣጫ እኛን የሚያሰናክሉበትን የመጨረሻ ድንጋይ ከመወርወር እንደማይቆጠቡ መዘንጋት የለብንም ሲሉ ገልጸዋል። ዛሬም በመንገዳችን ላይ አደጋ እየጣሉ ያሉ ሽፍቶች ያሏቸውን ሀገራዊ ትንሳኤው እንዳይሳካ የቻሉትን እንደሚያደርጉና እያደረጉ እንደሚገኙ ገልጸዋል። በአገሪቱ እየተፈጸመ ያለውን ግድያና ማፈናቀል እንደ ማሳያ ያጣቀሱት ጠቅላይ ሚኒስትሩ መግለጫ በድርጊታቸው የክፋታቸውን ጥግ ከመግለጥ ውጪ በዚያ መንገድ የሚያሳኩት አንድም ዓላማ የለም ሲሉ ጽፈዋል። በውዥንብርና በተስፋ መካከል የምትዋዥቅ ባሏት በቀዳም ስዑር የመሰሏትን ኢትዮጵያ ከከበቧት መከራዎች፣ ግድያዎች፣ ውዥንብሮችና ጩኸቶች በላይ ናት። ሁሉን አሸንፋ ትንሳኤ ጠላቶቿን ሁሉ ታሳፍራለች ሲሉ የኢትዮጵያን ትንሳኤ ከምርጫው ጋር አያይዘው ጽፈዋል። የተፈጸመብንን ግፎችና የተደረጉብንን ስቅላቶች ሁሉ ኢትዮጵያን ለማቆም ያሰቡ መሆናቸውን ትውልድ ሁሉ በግልጥ ይረዳል ሲሉ ጽፈዋል። ባለፉት ዓመታት በዓልን አስመልክተው ጠቅላይ ሚኒስትሩ ያቀርቧቸው የነበሩት ተመሳሳይ ይዘት ያላቸው መግለጫዎች ሰፊ ድጋፍና ትኩረት ያገኙ የነበረ ቢሆንም ዛሬ ግን በተቃራኒው በራሳቸው ማህበራዊ ገጽ ጭምር ተቃውሞና ነቀፋ ጭምር ሲጻፍ ተስተውሏል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
እንደ ሊፍት፣ ኡበር፣ ዶርዳሽ የመሳሰሉት ዘመናዊ የአገልግሎት ሰጪ ተቋማት ውስጥ የሚሰሩ አሽከርካሪዎችን በተመለከተም የአሜሪካዊ ሰራተኞች ጉዳይ ሹሙ የሰጡት አስተያየትን ተከትሎ የድርጅቶቹም የገበያ እንቅስቃሴ ላይ ከፍተኛ ለውጥ ተመዘገበ። በፕሬዚዳንት ጆ ባይደን አስተዳደር የሰራተኛ ጉዳይ ኃላፊ ወይም labor secretary ሆነው የተሾሙት ማርቲን ዌልሽ በሳምንቱ ማብቂያ ላይ ከዜና አገልግሎት ሮይተርስ ጋር ባደረጉት ቃለ ምልልስ ለኡበር፣ ለሊፍት፣ ለዶርዳሽ የመሳሰሉት ተቋማት የሚሰሩ አሽከርካሪዎች እንደ ማንኛውም ኩባንያ ሰራተኛ ተቀጥረው ማገልገል አለባቸው። የስራው ወይም የድካሙ ብቻ ሳይሆን የጥቅማ ጥቅሙም ተጋሪዎች መሆን አለባቸውም ብለዋል። በመቀጠልም እነዚህ ኩባንያዎች ደጎስ ያለ ትርፍ ያገኛሉ። ይህ አሜሪካ በመሆኑ በዚህ ጉዳይ ላይ ቅሬታ የለንም። ነገር ግን ውጤትና ትርፍም ሲገኝ ሰራተኞቹ ወይም አሽከርካሪዎቹ ሊዘነጉ አይገባም በማለትም ለመጀመሪያ ጊዜ ዌልሽ በአደባባይ የሰጡት አስተያየትም የኩባንያዎቹ ሰራተኞችም እንደ ኮንትራት ሰራተኛ እንደ ማንኛውም ሰራተኛ ሊታዩ ይገባል፣ ለቀጣዩም የኩባንያዎቹም ትርፍና ጥርጊያ መንገድ ወሳኝነት አለው ማለታቸውን ተከትሎ በነ ኡበር የገበያ ውስጥ ያላቸው ድርሻ ወይም share ያልተጠበቀ ውጤትም እንደተከሰተ ተስተውሏል። ለምሳሌ ሐሙስ ዕለት በነበረው የኡበር share በ6% ዝቅ ሲል የሊፍት stock ወይም share በበኩሉም በ9.9% ዝቅ ማለቱና መውረዱ የተመዘገበ ሲሆን የዶርዳሽም share እንደዚሁ የ7.6% ቁልቁለት ማሳየቱን የተመለከቱት ተንታኞች በትርፍ ላይ የተመሰረቱትም ኩባንያዎችም በቀጣይነትም ከሰራተኞችና ከአሽከርካሪዎች ጋር ለሚታየው ጉዳይ ብርቱ ፈተና ወይም ጫና እንደሚጠብቃቸው ያመላክታል ብለውታል። የኡበር ኩባንያ አፈቀላጤ በበኩሉ በሰጠው ምላሽ ከእኛ ጋር ለሚሰሩ ሰራተኞች አንዳንድ ጥቅማ ጥቅሞችን እንዴት እንደምንሰጣቸውና ጥበቃም ለማድረግ ረቂቅ ሐሳብ ቀርቦልናል። በጉዳዩ ዙሪያ ከህግ አርቃቂዎችና ከአስተዳደርና ከኛ ሰራተኞች ጋር ለመተባበር ዝግጁ ነን ብሎታል። ከላይ የተጠቀሱትና መሰል ኩባንያዎችም ሰራተኞቻቸውን እንደ ቋሚ ተቀጣሪ አድርገው ላለመቅጠር ወደ 200 ሚሊዮን የአሜሪካን ዶላር ወጪ በማድረግ በመከላከል እና ህጉንም በመዋጋት ላይ መሆናቸውም ተስተውሏል። ከመሰል ጥቅማ ጥቅሞችና ተዛማጅ የቅጥር ጉዳዮች ጋር በተያያዘ የህብር ራዲዮ ከታዋቂው የሂሳብ ባለሙያና በአትላንታም የቲኬሾ ሬዲዮ አዘጋጅ ከሆኑት ከአቶ ተካ ከሌለ ጋር የምናደርገው ወቅታዊ ውይይትና ጥቆማዎችን በማቅረብ ላይ መሆናችን አይዘነጋም። የህብር ቤተሰብ የሆናችሁ በማመስገን ያልሆናችሁም የኦፊሴል ዩቲዩባችንን subscribe በማድረግ የመረጃዎቹም ተቋዳሽ እንድትሆኑ በዚሁ አጋጣሚ እንጋብዛለን።
መንግስት ድፍረት ካለውና ህወሓትን አሸባሪ ብሎ ለመፈረጅ ፍላጎት ካለው የህወሓት ሰነድ የሆነውን ህገ መንግስት እንዴት በአሸባሪ ሰነድ አገር ይመራል የሚል ጥያቄ መነሳት ጀመረ። የሚኒስትሮች ምክር ቤት ህወሓትና ሸኔ ሲል የሰየመውን ታጣቂ አሸባሪ ብሎ መፈረጁን የውሳኔ ሀሳብ ያቀረበ ሲሆን ውሳኔውን ተከትሎ ጥያቄ መነሳት ጀምሯል። የህወሓት ህገ መንግስትን ይዞ ህወሓትን ብቻ ነጥሎ አሸባሪ ማለት ትርጉም የለውም፣ ህገ መንግስቱም ሊነሳ ይገባል ተብለዋል። በርካቶች የሚኒስትሮች ምክር ቤት የውሳኔ ሀሳብን መሰረት አድርገው አስቀድሞ ውሳኔው እንዲሰጥ ጥያቄ ሲቀርብ መንግስት ሲያከላክልን መቆየቱና አሁን ግን መንግስት ይህንን ውሳኔ የወሰነው ምናልባት ዓለም አቀፉ ማህበረሰብ ህወሓትን አስመልክቶ የሚያደርገውን ጫና ለመቀነስ ካልሆነ በስተቀር የኦሮሞ ነጻነት ግንባር ኦነግ ታጣቂዎች መሆናቸው እየታወቀና በስልጣን ላይ የሚገኘው አገዛዝ የኦሮሞ ብልጽግና ከኋላ እንደሚደግፏቸው እየታወቀ ሸኔ የሚባል ራሱን የሚጠራ ድርጅት በሌለበት ሁኔታ ይህንን ውሳኔ መወሰን ትርጉም የለውም። ህወሓትንም በአሸባሪነት መፈረጁ ከልብ ከሆነ የህወሓት ሰነድ የሆነው ህገ መንግስትም ሊታገድ ይገባል የሚል ጥያቄዎች እየቀረቡ ይገኛሉ። በዚህ ጉዳይ ላይ አስተያየት ከሰጡት መካከል የአብን የፖለቲካ ጉዳይ ኃላፊ ክርስቲያን ታደለ የፌዴሪ ህገ መንግስት የትህነግ ህወሓት ማኒፌስቶ ነው። ትህነግ ህወሓት ደግሞ አሸባሪ ድርጅት ነው። የሽብር ድርጅትን ማኒፌስቶ የሀገር የበላይነት ህግ መመሪያ አድርጎ መቀጠል እስከ መቼ ድረስ? ግማሽ ሚካኤል ግማሽ ሳጥናኤል ብሎ ነገር የለም ሲል ጽፈዋል። አብን ህዳር 29 2011 ዓ.ም ባወጣው መግለጫ ህወሓትና ኦነግ ሸኔ በአሸባሪነት እንዲፈረጁ አስቀድሞ ጥያቄ አቅርቦ እንደነበርም አስታውሷል። በርካቶች የሚኒስትሮች ምክር ቤት የውሳኔ ሀሳብን ተከትለው በተለይም ሸኔ ተብሎ በዳቦ ስም የሚጠራው የኦነግ ታጣቂ ቡድንና በኦሮሚያ ብልጽግና ከኋላ የሚደገፈውን ኃይል የኦሮሞ ነጻነት ግንባር ወይም ኦነግ የሚለውን ስም ሳይጠቀሙ የወጣው የአሸባሪነት ውሳኔ ትርጉም አልባ እንደሆነ አድርገው የሚያቀርቡ የሚኖሩትን ያህል ኦነግን ህጋዊ አስመስሎ ዛሬም ድረስ ለማቅረብ የሚኬድበት መንገድ አሁንም በስልጣን ላይ ያለው አገዛዝ ይህንን ታጣቂ ቡድን ከኋላ እንደሚደግፍና ስያሜውን ሸኔ ብሎ ለማምለጥ ያደረገው ሙከራ ነው የሚል አስተያየትም ቀርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የተለያዩ ዓለም አቀፍ እውቅና ያላቸው አርቲስቶች የሚደርስባቸው ከእውቅናና ከሽልማት በረቀቀ ዘዴ የማግለል ዘዴ በትውልደ ኢትዮጵያዊ አርቲስት አቤል ተስፋዬና በአጋሮቹ ብርቱ ጥረትም እንዲቀለበስ ተደረገ። ዓመታዊው የሙዚቃ ግራሚ ሽልማት አዘጋጆች በትላንትናው ዕለት ባወጡት መግለጫ ቀደም ሲል ሲሰራበት የነበረው አወዛጋቢው ሚስጥራዊው የግራሚ ሽልማት አጣሪ ኮሚቴ አሰራር ቀርቶ ለሽልማት የሚቀርቡት እጩ ተሸላሚ አርቲስቶች ሊመረጡ የሚችሉት ከ11,000 በላይ በሚሆኑ የድምጽ ምርጫ አባላት አማካኝነት ሊሆን ይገባል ብለዋል። ቀደም ሲል የነበረውና አሁን የሚሰራበት በ13 ወይም ከ30 ባልበለጡ ማንነታቸው በግልጽ የማይታወቅ የግራሚ አጣሪና መራጭ የተባሉ ኮሚቴዎች የሚካሄደው የግራሚ ሽልማት ሂደት ከመጪው ጥር 2022 ኤሮፓ አቆጣጠር ጀምሮ ውድቅ ሆኖ በግልጽ አሰራር እንዲከናወን ግልጽ ተቃውሞ ከጀመሩት መካከል አንዱ የሆነው ትውልደ ኢትዮጵያዊና የካናዳ ዜግነት ያለው አርቲስት አቤል ተስፋዬ እንደሆነ ታውቋል። ግራሚን ጨምሮ የበርካታ ሽልማቶች አሸናፊ የሆነው አርቲስት አቤል ተስፋዬ ወይም ዘ ዊኬንድ ባለፈው ዓመት በተካሄደው የግራሚ ሽልማት ላይ በሰነዘረው አስተያየትም ከዚህ በኋላ የኔንም ሆነ የድርጅቴ አባላን ስም በእጩ ሰንጠረዥ ላይ እንዳታስገቡብኝ፣ የግራሚ አዋርድ አመራረጡ ሙስና የተዘፈቀበትና እናንተም ቢሆን ለእኔም ሆነ ለደጋፊዎቼም ለኢንዱስትሪው ግልጽ ያልሆናችሁ ናችሁ በማለትም የግራሚው ሽልማት አመራረጥ ሂደትን በገሃድ መቃወሙን መዘገባችን አይዘነጋም። ይህ የአርቲስት አቤልና የመሰል አርቲስቶች ወቀሳና ትችት የገባው የግራሚ አዋርድ አካዳሚ መግለጫው እንደገለጸው የሽልማት አሰጣጡ ሂደትም ግልጽነትና ተጠያቂነት እንዲኖረው ማድረግም በወሳኝነት አለው ብሎታል። እንደ አቤል ተስፋዬ ሁሉ ታዋቂቷ አሜሪካዊት የፖፕ ስታር ሄልሲ፣ የቀድሞ የዋን ዳይሬክሽን ዘፋኝ ዛይን ማሊክም እና መሰል አርቲስቶች የግራሚ አዋርድ ሽልማት አመራረጡ ውስጡን እንዲያጸዳ፣ ሚስጥራዊ እጩነትም የሚባለው አሰራር ለሙስና የሚጋብዝ ነው በማለት መቃወማቸው ይታወሳል።
የወላይታ ዓለም አቀፍ የዲያስፖራ ማህበር ባወጣው መግለጫ የህዝብ ድምጽ እንዲከበርና የወላይታ ህዝብ ጥያቄ እንዲመለስ ሲል ጥሪ አቀረበ። የህዝብ ድምጽ ማክበር የህዝባዊና የዲሞክራሲያዊ መንግስት አንዱ መገለጫ ነውና የወላይታ ህዝብ የወሰነውን ራሱን በራሱ በክልል የማስተዳደር ህገ መንግስታዊ መብት ጥያቄ ያለማመንታት ሊከበርለት ይገባል። ጥያቄው ከፌዴሬሽን ምክር ቤት ለህዝበ ውሳኔ ወደ ምርጫ ተመርቶ እንዲቋጭ ሲል ጥያቄ አቅርበዋል። ማህበሩ አያይዞም የህዝቡ ፍላጎትና ህገ መንግስታዊ መብት የሆነውን በክልል የመደራጀት ጥያቄ መነሻ በማድረግ ያለ ወንጀል የታሰሩት የወላይታ የቀድሞ አስተዳዳሪዎችና የመብት ተሟጋቾች መንግስት ያለ ቅድመ ሁኔታ እንዲለቃቸው እንዲሁም አፈናውና ማሳደዱ እንዲቆም ሲል ጥሪ አቅርበዋል። ማንኛውም ሰው የፈለገውን ህጋዊ የፖለቲካ ድርጅት ባመነበት መንገድ መደገፍ ህገ መንግስታዊ መብቱ ነው። ይሁንና በወላይታ የገዢው ድርጅት የሚያወድሱ ዘፋኞች ሲሸለሙ የተፎካካሪ ድርጅቶችን የሚያወድሱ ዘፋኞችና የተፎካካሪ ድርጅት አባሎች እየታሰሩና እየተሳደዱ መሆኑን ማህበሩ ያወጣው መግለጫ ይጠቅሳል። ይህ አካሄድ ለተባባሰው አገራዊ ቀውስ ተጨማሪ ማቀጣጠያ ከመሆኑ በፊት በአስቸኳይ የእርምት እርምጃ እንዲወሰድ ሲል ጥሪውን አቅርበዋል። በትግራይ ክልል እየተካሄደ ባለው የእርስ በርስ ጦርነት መጠነ ሰፊ የሆነ ሰብአዊና ቁሳዊ ውድመት መድረሱን፣ ዛሬም በርካታ ወንጀሎች እየተፈጸሙ ነው ያለው ይኸው ማህበር የኢትዮጵያ መንግስት በፓርላማው ፊት ያመነው ጉዳይ ስለሆነ የትግራይ ህዝብ ሰቆቃ እንዲያበቃና በወንጀል ተሳታፊ የሆኑ አካሎች በገለልተኛ ቡድን ተጣርተው ለህዝብ እንዲገለጽና ለፍትህ እንዲቀርቡ ሲል ጥያቄ አቅርበዋል። በኢትዮጵያ ውስጥ በየስፍራው እየተካሄደ ያለው መጠነ ሰፊ የሆነ ብሔር ተኮር ጥቃትን እንቃወማለን ያለው ይኸው ማህበሩ በተለይም በአማራ፣ ኦሮሞ፣ ጉሙዝ፣ ወላይታ፣ ትግራይ፣ ኮሬ፣ ኮንሶ ወዘተ ላይ የሚደረጉትን ጥቃቶች አጥብቀን እናወግዛለን ሲል ማህበሩ መግለጫ ይጠቅሳል። መንግስት ያለምንም ቅድመ ሁኔታ የህዝቦችን ደህንነት እንዲያስጠብቅ ሲል ጥሪ አቅርበዋል። የሀገራችን ኢትዮጵያ ለረጅም ዓመታት የተከማቹ ችግሮች ያሉባት ከመሆኑ በቅርብ ጊዜ ወዲህ የገባችሁበትን ምስቅልቅል ህዝባዊ መንግስት ለማቋቋም ያለን አማራጭ ሀገራዊ ምርጫ ብቻ ነው የሚለው የገዢው ድርጅት አቋም አገሪቱን ወደ ባሰ ትርምስ ሊወስዳት ይችላል የሚለውን የብዙዎችን ግምት እንጋራለን ሲል ይጠቅሳል። በተጨማሪም እስካሁን የታየው ነባራዊ ሁኔታ የሚጠቅመው ነባር ከፍተኛ የህዝብ ድጋፍና ተቀባይነት ያላቸው አካላት ከፖለቲካ ጨዋታው መገፋታቸውና ህዝቦች በምርጫው ላለመሳተፍ ማመንታታቸው ምርጫው ችግር ፈቺ ሳይሆን ችግሮቻችንን የሚያወሳስብና አገሪቱንም ወደ ቀውስ ያመራል የሚል ስጋት እንዳለ ማህበሩ ይገልጻል። መንግስት በቅንነት በሁሉን አቀፍ ውይይት የጋራ ስምምነት መድረስ እንዳለበት እናስገነዝባለን ሲል የወላይታ ዓለም አቀፍ ዲያስፖራ ማህበር ያወጣው መግለጫ ይጠቅሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በአሜሪካው ሚቺጋን ግዛት በ9ኛው ማይል ጎዳና ዌስትውድ ዋርድ ፈንደሌ ላይ የሚገኘው የትውልደ ኢትዮጵያኖቹ የአቶ ሰይፉ ልሳነ ወርቅና የባለቤታቸው ወይዘሮ ፈትለ የሚያስተዳድሩትም ጥቁር አባይ ወይም ብሉ ናይል የተሰኘው ሬስቶራንት ከምግብ አቅርቦቱ ባሻገር ኢትዮጵያና ኢትዮጵያዊነትን ለማያውቁም ጥሩ መስታወት ነው የሚል ስያሜ አግኝቷል። እንደ Jewish News ዘገባም የተለያዩ ብሔር ብሔረሰቦች ምግብ ለማጣጣም ለዘመናት የዘለቀው የኢትዮጵያኖችን የአመጋገብ ስነ ስርዓትን በቅርብ ርቀት ለመከታተል ለሚፈልጉ ሁሉ በብሉ ናይል ሬስቶራንት ጎራ ብሎ ጤናማ ምግብ፣ መልካም ፈገግታን እየተመለከቱ መስተናገድ ብቻ ነው ብሎታል። እንግዶች ከመስተናገዳቸው በፊትም ሆነ ከመስተናገዳቸው በኋላ ሞቅ ባለ ፎጣም እጃቸውን እንዲጠርጉ የሚጋበዙበት፣ እንጀራ በመሶብ የምግብ አይነቱም እንደየምርጫው የበሬው፣ የስጋው፣ የዶሮው ወጡ የሚስተናገድበት፣ የኢትዮጵያው ጠጅም ለሚፈልግ ሻይም ሆነ ለሚሻም የሚስተናገድበት የጥቁር አባይ ወይም ብሉ ናይል ኢትዮጵያ የቡና አገር የመጀመሪያ አገር መሆኗን ለማያውቁ ጥሩ ትምህርት ቤት ነው ብሎታል። በኢትዮጵያ ውስጥ የተዋጣላቸው ምግብ አብሳይ ወይም ሼፍ የነበሩት አቶ ሰይፉ ባለቤታቸው ወይዘሮ ፈትለም እንደዚሁ በታዋቂው ሂልተን ኢንተርናሽናል በምግብና በመጠጥ ክፍል ውስጥ ስራ አስኪያጅ በመሆን ያገለገሉበት ተሞክሯቸውን ሚቺጋን ላይ በተግባር የኢትዮጵያኖችን የፍቅር፣ የጨዋታ አፍቃሪነትና የቀደምት ስልጣኔ ባለቤትነትን የጤናማና ጣፋጭ ምግቦች አገር መሆኗን ያስመሰከሩ ሲሆን በኮሮና ምክንያት ሰዎች እንደልባቸው እንደ ወትሮ በብሉ ናይል ጎራም ብለው ለመዝናናት ባይችሉም የፈለጉትን ምግብ ለማዘዝ ከሰኞ በቀር ከ4 እስከ 9 PM ባሉት ጊዜያት ውስጥ የ takeaway መስተንግዶ በር ክፍት መሆኑን ዘገባው አክሎ ገልጿል።
የህወሓት የቀድሞ ሊቀመንበር ዶክተር አረጋዊ በርሄ ሽብርተኛ ተብሎ ድርጅቱ መሰየሙ አግባብ ነው ሲሉ ተናገሩ። የህወሓት የቀድሞ ሊቀመንበርና የወቅቱ የህዳሴ ግድብ ማስተባበሪያ ጽህፈት ቤት ኃላፊ የሆኑት ዶክተር አረጋዊ በርሄ የሚኒስትሮች ምክር ቤት ህወሓትና ሸኔ ብሎ የሰየመውን ኃይል በሽብርተኝነት መፈረጃቸው አግባብ ነው ሲሉ ዛሬ ለመንግስቱ መገናኛ ብዙሃን ተናገሩ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው ስብሰባ ህዝባዊ ወያኔ ሓርነት ትግራይ ህወሓትና ሸኔ በሽብርተኝነት እንዲሰየሙ የውሳኔ ሀሳብ ማስተላለፉ በዜጎች ላይ ሽብርን እየፈጸሙ መሰረተ ልማቶችን እያወደሙና ህገ መንግስቱን እየጣሱ ያሉ ኃይሎችን በትክክለኛው ስማቸውና ግብራቸው ሽብርተኛ ብለው መሰየም ነው ሲሉ ዶክተር አረጋዊ በርሄ ተናግረዋል። የህወሓት የቀድሞ ሊቀመንበር የነበሩት ዶክተር አረጋዊ በርሄ የኤርትራ ወታደሮች ህወሓትን ለመታገል መግባታቸው አግባብ ነው ብለው ከዚህ ቀደም የሰጡትን አስተያየት ተከትሎ ከፍተኛ ተቃውሞና ወቀሳ ሲቀርብባቸው ነበር። በህወሓትና ሸኔ ላይ የተላለፈው የሽብርተኝነት ውሳኔ ሀሳብ የዘገየ ነው ያሉት ዶክተር አረጋዊ በርሄ በተለይ የህወሓት አመራሮች በበላይነት ይዘውት ከነበረው ስልጣን ተነስተው እኩል ሁኑ ሲባል ለፌዴራል መንግስቱ አንታዘዝም ሲሉ ህገ መንግስቱና የምርጫ ቦርድ የማይፈቅደውን ምርጫ ሲካሄድና በሀገር መከላከያ ሰራዊት ላይ ጥቃት ሲሰነዝሩ ሽብርተኛ ተብለው ሊሰየሙ ይገባ ነበር ሲሉ ጠቅሰዋል። እነዚህ ሁለቱ ጸረ ሰላም ኃይሎች በዜጎች ላይ ሽብርን የሚፈጽሙ፣ መሰረተ ልማትን የሚያወድሙና ህገ መንግስቱን የሚጥሱ በመሆኑ የሚኒስትሮች ምክር ቤት ሽብርተኛ ብሎ ውሳኔ ማስተላለፉ አካፋን አካፋ ማለት አስፈላጊ ውሳኔ ነው ሲሉ ተናግረዋል። በሌላ በኩል ብዙዎች ህወሓትና ኦነግ ሸኔ በአሸባሪነት ተሰይመዋል ብለው ቢያስቡም ዋና ዋና የሚባሉት የመንግስት መገናኛ ብዙሃን ሳይቀር ህወሓትና ኦነግ ሸኔ በአሸባሪነት እንዲሰየሙ የሚኒስትሮች ምክር ቤት የውሳኔ ሀሳብ አሳለፈ የሚል ዜና ካስተላለፉ በኋላ ዜናውን አርመው ሸኔ ብለው ማንበብ ቀጥለዋል። ሸኔ የሚባል አደረጃጀት የለም የሚል ተቃውሞ ግን ተከትሎ እየቀረበ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የሶማሌ ክልል ምክትል ፕሬዚዳንት ሙስጠፌ ኡመር ለትንሳኤ በዓል እንኳን አደረሳችሁ የሚል መልካም ምኞት አስተላለፉ። የባልደራስ እጩ ተወዳዳሪ እስልምና እምነት ተከታይ ተመሳሳይ መልካም ምኞት አስተላልፋለች። በክርስትና እምነት ተከታዮች ዘንድ ትልቅ ትኩረት ከሚሰጣቸው አገራችን በዓላት አንዱ የሆነው የትንሳኤ በዓልን አስመልክተው የሶማሌ ክልል ምክትል ፕሬዚዳንት አቶ ሙስጠፌ ኡመር በማህበራዊ ገጻቸው መልካም ምኞታቸውን ገልጸዋል። አቶ ሙስጠፌ በመልእክታቸው በዓሉ በሚከበርበት ወቅት በሀገራችን በተለያዩ አካባቢዎች የተፈናቀሉና የተሰደዱ ወገኖች በማገዝ እንዲሁም በመደገፍ አለንላቸው የምንልበት መሆን አለበት ሲሉ ጥሪ አቅርበዋል። በረመዳን ጾም ላይ ያሉ ሙስሊምም እንዲሁ እነዚህን ወገኖች እንዲያስብና እንዲደግፍ መልእክታቸውን አስተላልፈዋል። ይህ በእንዲህ እንዳለ የባልደራስ እውነተኛ ዲሞክራሲ ፓርቲ የአዲስ አበባ አስተዳደር እጩ የምርጫ ተወዳዳሪ የሆነችው ወይዘሮ ዘቢባ ኢብራሂም በበኩሏ ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል አደረሳችሁ። ለእኔ ኢትዮጵያ ማለት ሰፈሬ ናት። ተወልጄ ባደግኩበት አካባቢ ሁሉንም ያካተተ ሃይማኖት፣ ባህል፣ የአኗኗር አይነት ነው ያለው በማለት የሁሉም እምነት በዓላቶች ሲደርስ ሁላችንም በደስታ በሽር ጉድ ነው የምንቀበለው። በዋዜማው በመተጋገዝ ለበዓሉ የሚያስፈልጉ ነገሮችን አዘጋጅተን የበዓሉ ቀን ሰፈራችንን አጽድተን ተባብረን በመረዳዳት ነው የምናሳልፈው በማለት የበዓሉን ድባብ በእምነት ልዩነት ሳይኖር እንዴት ይከበር እንደነበር ገልጻለች። በዓሎቻችን ለሰፈራችን ድምቀቶች ናቸው። ደስታ አለ፣ መተሳሰብ አለ፣ ፍቅር አለ። ሁሉም በክብር በፍቅር ተሰባስቦ እንኳን አደረሳችሁ ሲባባል ይውላል። ለዛም ነው አዲስ አበባን ማዳን ኢትዮጵያን ማዳን ነው የምንለው። አዲስ አበባ በቅኖች ስነ ልቦና ያደገች፣ ሰውን በሰውነቱ እንጂ በማንነቱ የማይወድ የማይጠላ፣ ጎረቤት ከጎረቤት በፍቅር ተሳስቦ በመረዳዳት የምንኖርባት ከተማ ነች ስትል ገልጻለች። አዲስ አበባ እነዚህን የመሰሉ እሴቶቿ ተጠብቀው ይለምልሙ። ለመላ ክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ ስትል መልካም ምኞቷን የባልደራስ የጉለሌ ክፍለ ከተማ የምርጫ ክልል 8 እጩ የሆነችው ወይዘሪት ዘቢባ ኢብራሂም መልካም ምኞቷን ገልጻለች። የተለያዩ ሃይማኖት አባቶች፣ የክልል ፕሬዝዳንቶች ጠቅላይ ሚኒስትሩን ጨምሮ በየበኩላቸው የፋሲካ በዓልን ምክንያት በማድረግ መልካም ምኞታቸውን ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።